የተቃረበው የምስራቅ አፍሪካው ግጥሚያም ከግብፅና ከኢትዮጵያ ጀርባ የመሸጉት አውራዎች። ምስራቅ አፍሪካ ሁሌም እንደ አፋር እሳተ ገሞራ እሳት አያጣውም። መረጋጋት እንደ ሰማይ የራቀበት፣ በርካታ ሀገራት ጦራቸውን አሰልፈው የገቡበት ቀጠና ነው። ኢትዮጵያ የዚህ ቀጠና ዋና ማዕከል ናት። ከፍተኛውን ጥንቃቄ ያስፈልጋታል። ምስራቅ አፍሪካ ላይ ያለው ውጥረት በሶማሊያ፣ ግብፅና ኢትዮጵያ ብቻ አይደለም። ከሶማሊያ ጀርባ ከግብፅ ውጪ ሌሎች አውራ በጥባጮች ጠቅልለው ከገቡ ሰነባብተዋል። የሶማሊያ ሜዳ ትልቅ የፍልሚያ አውድ የመሆኑ ነገር ግልጽ ሆኗል። ከግብፅ በተጨማሪም ሶማሊያ ላይ የገቡት ሌሎች በጥባጮች እነማን ናቸው? ከኢትዮጵያና ግብፅ ጀርባ እነማን ሶማሊያ ውስጥ ገብተዋል? አብራችሁን ቆዩ። ምስራቅ አፍሪካ የብዙ ሀገራት መፋለሚያ ሜዳ ነው። ሀያላን ወደዚህ ቀጠና የሚመጡባቸው የተለያዩ ምክንያቶች አሏቸው። አንዳንዶች የተፈጥሮ ሀብትን ፍለጋ፣ አንዳንዶች ሃይማኖታዊ አጀንዳ ይዘው፣ አንዳንዶች የጥንታዊ ሀያልነታቸውን የመመለስ ህልም ወጥነው፣ አንዳንዶች በባህር ደህንነት ጉዳዮች፣ አንዳንዶች ርዕዮተ ዓለማዊ ፍላጎታቸውን ለማስጠበቅ ወይም ለማስፋፋት፣ ሌላም ሌላም ዓላማ ይዘው ይመጣሉ። ሁሉም ባገኙት አጋጣሚ የዓለም ስርዓት ከሚዘውሩ እጆች መካከል ለመሆን ይሻሉም ይሰራሉም። በኢትዮጵያና በሶማሊያ ወቅታዊ ውጥረት ቀዳሚ ተዋናይ ከሆኑት የውጭ ኃይሎች መካከል አንደኛዋ ቱርክ ናት። ከአሁኑ ትርምስ ጀርባ የቱርክ እጅ እጅግ ትልቅ ነው። ሶማሊያን አለንልሽ ያለቻት ከግብፅ በፊት ቱርክ ናት። ሀገሪቱ በፈረንጆቹ 2011 በሶማሊያ ለተከሰተው ድርቅ አጋር ለመሆንና ድጋፍ ለማድረግ በሚል የያኔው ጠቅላይ ሚኒስትር የዛሬው ፕሬዝደንት ረሲፕ ጣይብ ኤርዶጋን ወደ ሶማሊያ ያደረጉትን ጉብኝት ተከትሎ ቱርክ ከሶማሊያ ጋር ስትራቴጂያዊ የግንኙነት በሯን ከፈተች። አስከትላም ከሞቃዲሾ ወጣ ባለ ስፍራ ቱርክ ሰም የሚባል ትልቅ የጦር ሰፈርና ወታደራዊ ማሰልጠኛ ገነባች። ሰራዊቷን አሰፈረች። የሶማሊያንም ወታደሮች ታሰለጥንበታለች። አሁን ደግሞ የሶማሊያ ጠረፍ ዘብ እንድትሆን ተሹማለች። ዓለም ላይ ካሉ ድሮን አምራችና ሻጮች አንዷ የሆነችው ቱርክ በየዓመቱ በቢሊዮን የሚቆጠሩ ሽያጮችን ታደርጋለች። የኦቶማን ሀያልነትን የመመለስ ህልም ይዛ ምስራቅ አፍሪካ ላይ ገብታለች። ሌላኛዋ ተዋናይት የተባበሩት አረብ ኤምሬት ናት። በኢኮኖሚ እየፈረጠመች የመጣችው አረብ ኤምሬት በአንድ በኩል ግዙፍ የአቪዬሽን ዘርፍ እየገነባች ከመላው ዓለም የሚመጡ ጎብኚዎችን የሚስብ የቱሪዝም ማዕከል እየፈጠረች የዓለም ንግድና ኢንቨስትመንት ማዕከል ለመሆን እየታተረች እንዲሁም የቴክኖሎጂና የ ICT ተቋማት መዳረሻም እየሆነች ነው። በሌላ በኩል ደግሞ በወደብ ልማት ላይ በርትታ እየሰራች ነው። በዚህ ዘርፍ ሶማሌላንድን ጠቅልላታለች በሉት። ከ80% በላይ የምግብ ግብዓቶችን ከውጭ የምታስገባው የተባበሩት አረብ ኤሚሬት ሌላኛዋ ቁልፍና የረጅም ጊዜ እቅዷ የግብርናው ዘርፍ ነው። በምስራቅ አፍሪካ ደግሞ ሱዳንና ኢትዮጵያ አይኖቿ ያረፉባት ሀገራት ናቸው። መሬቶቻቸውን አጥብቃ ትፈልጋለች። በእነዚህ ሀገራት ሰፋፊ የእርሻ መሬቶች አሉ፣ ወንዞች አሉ። በረሃ ላይ የተቀመጠችው አረብ ኤሚሬት በሰፋፊ ወንዞችና መሬቶች ላይ ኢንቨስት ታደርጋለች። በዚህ ውጥረት የተባበሩት አረብ ኤሚሬትና ቱርክ ውስጥ ለውስጥ ከባድ ፍልሚያ እያካሄዱ ነው። የቱርክና የተባበሩት አረብ ኤሚሬት ሽኩቻዎች ወደ አፍሪካ ቀንድ መሻገር ከጀመረ ሰነባብቷል። የተባበሩት አረብ ኤሚሬትና ኳታር ሆድና ጀርባ ያደረገው የ2017ቱን የገልፍ ግጭት ተከትሎ ቱርክ ከኳታር ጎን ቆማለች። ቀጠልና በዶናልድ ትራምፕ ሸምጋይነት በተባበሩት አረብ ኤሚሬትና እስራኤል፣ ባህሬንና እስራኤል በ2020 የተፈረመው Abraham Accords ልዩነቱ ይበልጥ አስፍቶ ቱርክ የሙስሊሙ ዓለም ጠባቂ እኔ ነኝ ብላ ወደፊት እንድትመጣ ምክንያት ሆኗታል። በኢትዮጵያ በሚከሰቱ ሃይማኖታዊ ውጥረቶች ይገባኛልም ባይ ናት። እነዚህ ሁለቱ ሀገራት የቃላት ምልልስ ውስጥ ከመግባት አልፈው አንዱ በአንዱ በተቃራኒ የሚቆሙበት ሁኔታ ተፈጥሯል። የእነሱ ችግር ወደ አፍሪካ ቀንድ ሲዛመት ተመልክተናል። ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ ሰሞን ከ6 ዓመታት በፊት ኢትዮጵያ፣ ኤርትራና ሶማሊያን የያዘ ዘላቂ ቀጠናዊ ትብብር ለመፍጠር ያለም የተባለለት አዲስ የሶስትዮሽ ጥምረት ተፈጥሮ ነበር። ብዙም አልዘለቀም። ዛሬ ሶስቱም ሀገራት ተጎራብጠዋል። የኢትዮ ኤርትራ የጫጉላ ሽርሽር አብቅቷል። አሁን ላይ የሁለቱ ሀገራት ግንኙነት በቋፍ ላይ ይገኛል። ፋርማጆ በምርጫ ተሸንፎ በሐሰን ሼክ መሐመድ ከተተካ በኋላ የኢትዮጵያና የሶማሊያ ጉዳይ ወደ ውጥረት ተለውጧል። የሉዓላዊነትና የግዛት አንድነት ጥያቄዎች በሚነሱበት ውጥረት ከፍተኛ ደረጃ ደርሷል። ኢትዮጵያም የረጅም ጊዜ መልካም የሚባል ግንኙነት የነበራት ከኬንያ ጋር ነበር። ሁለቱም ሀገራት ድንበራቸውን አስምረዋል፣ ተፈራርመዋል። ኬንያ የቀጠናው ፊት አውራሪ ሆናለች። አሜሪካን በይፋ አጽድቃላታለች። ኢትዮጵያ በዓለም የምትታወቅበትን የሰላምና ደህንነት ዘርፍ ኬንያ እየወሰደች ስለመሆኑ ይነገራል። ኢትዮጵያም የባህር በር እንድታገኝ የሚፈልጉ አንድም ወዳጅ ሀገር የለም። ምናልባትም የተባበሩት አረብ ኤሚሬት ካልሆነች በስተቀር ቻይናን ጨምሮ ሁሉም የአረብ ሀገራት፣ የምስራቅ አፍሪካ ሀገራትና ሁሉም የኢትዮጵያ ጎረቤቶች ይህን ስምምነት ተቃውሟል። የኢትዮጵያና የሶማሌ ስምምነት ይፋ እንደሆነ በአረቡ ዓለም ከፍተኛ ተሰሚነት ያላት ሚዛናዊት የምትባለው ኳታር ለሐሰን ሼክ መሐመድ የአልጀዚራ ስቱዲዮዋን ክፍት አደረገች። ፕሬዝደንቱም ሶማሊያ ከኢትዮጵያ ወረራ አደጋ ተደቅኖብኛልና ወዳጅ ሀገራት ወይ አለንልሽ በሉኝ አለች። ቀድሞውንም ግዙፍ የጦር ሰፈር በሞቃዲሾ የገነባችው ቱርክ አቤት አለች። ግብፅም ተከተለች። የግብፅ ፍላጎት ይታወቃል። ከዚህ ቀደም ሶማሊያ በአረብ ሊግ ተሳትፎ በአባይ ወንዝ ላይ ጉዳዩን የግብፅን ጥቅምና ፍላጎት ደጋፊ ሆና ታይታለች። በዚህ ውጥረት ጊዜ ደግሞ የግብፅ ወታደሮች በጎረቤት ሀገራት ሶማሊያ እየሰፈሩ ነው። በሶማሌላንድና ኢትዮጵያ በኩል ደግሞ ዘርፈ ብዙ ፍላጎት ያላት የተባበሩት አረብ ኤምሬት ተሰልፋለች። የኢትዮጵያ መንግስት የፋይናንስና የጦር መሳሪያ ድጋፍ አቅራቢ እንደሆነች ይታመናል። አንዳንዶች የውክልና ጦርነት እንዳይፈጥሩ የሚሰጉት ለዚህ ነው። ከወደብ ጉዳይ ጋር ተያይዞ ከዚህ ወቅት ቀደም ተብሎ በኢትዮጵያ የወደብ ፍላጎት ዙሪያ የፈረንሳይ አጋዥ ናት ተብሎም ነበር። በእርግጥ የባህር በር የመገንባት ፍላጎት ነው የነበረው። የባህር ኃይል የተመሰረተው ያንን ታሳቢ በማድረግ ነበር። ፈረንሳይ ግን ከህወሓት ጋር በነበረው ጦርነት ምክንያት ሀሳቤን ቀይሬያለሁ ብላ ነበር። ያንን ተከትሎ ሩሲያ የባህር ኃይል ባለስልጣኖቿን ይዛ ለኢትዮጵያ ድጋፍ ለማድረግ ወሰነች። ይህኛው ጉዳይ ከምን እንደደረሰ አሁን መረጃ የለም። ይህ ከማንም በላይ የሚጎዳው ሶማሊያን ነው። የግጭቱ ሜዳ የምትሆነውም ሶማሊያ ናት። ሶማሊያ ዘላለም እንዳትነሳ የሚያደርጋት ስህተትም እየፈጸመች ነው። የውጭ ኃይሎች በዚህ ልክ መጋበዝ እንደ ሊቢያ፣ እንደ ሱሪያ፣ እንደ የመን፣ እንደ ዩክሬን መጨረሻዋ መውደምና መፍረስ ይሆናል። በዚህ ሁኔታ የኢትዮጵያ ጦር ሶማሊያ ውስጥ ሊቆይ እንደማይችል ይጠበቃል። ኢትዮጵያ ሶማሊያ ድንበር ላይ የራሷን ጦር ሰፈር እያዘጋጀች ሲሆን በሶማሊያ ያለውን ሰራዊቷን ወደ ግዛቷ በመሳብ በአዲሱ የጦር ካምፕ በተጠንቀቅ ታስቀምጠዋለች ተብሎ ይታመናል። ኢትዮጵያ ከሶማሊያ ጋር ባለባት የሁለትዮሽ ስምምነት መሰረት ከ5000 እስከ 7000 ጦር በተናጠል አሰማርታለች። በአጠቃላይ በጥምረትና በተናጠል እስከ 20,000 የሚደርስ ሰራዊት በሶማሊያ ውስጥ እንዳላት ይታመናል። ኢትዮጵያ በሶማሊያ የተረጋጋ መንግስት፣ ሰላማዊ ስርዓት ለመፍጠር ከማንም በላይ ስትሰራ ቆይታለች። ኢትዮጵያ ለሶማሊያ ሰላምና መረጋጋት ብዙ ዋጋ ከፍላለች። ይህ ቢሆንም ኢትዮጵያ እስካሁን ድረስ ከሶማሊላንድ ጋር የደረሰችው የባህር በር ስምምነት ተግባራዊ አላደረገችም። ይሁን እንጂ ይህን ስምምነት እንደማትሰርዘው አስታውቃለች። የሶማሌው ፕሬዝደንት ሐሰን ሼክ መሐመድ ከወራት በፊት ከአንድ ቴሌቪዥን ጣቢያ ጋር ባደረጉት ቆይታ ኢትዮጵያ ምንም አይነት አቅም የሌላት ሀገር ናት ሲሉ ተናግረው ነበር። በተለይም ኢትዮጵያ በሶማሌላንድ የባህር ኃይል የመገንባት አቅም ከየትም ልታገኝ አትችልም ያሉ ሲሆን የባህር ኃይል የምትገነባ ከሆነ ግን ከጀርባ ሌላ ኃይል አለ ሲሉ ተናግረው ነበር። በነገራችን ላይ ሶማሌላንድ የግብፅን መምጣት በከፍተኛ ሁኔታ ተቃውማለች። የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ትናንት ነሐሴ 23 2016 በወጣው መግለጫ በየትኛውም ምክንያት የውጭ ኃይልን በጎረቤት ሀገራት ሶማሊያ ማሰማራት ቀጠናው መረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱን ይጎዳል፣ እንዲሁም ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጥራል ብለዋል። በአፍሪካ ቀንድ እንደምትገኝ ሉዓላዊትና ዴሞክራሲያዊት ሀገር ልክ እንደ ሌሎች ጎረቤት ሀገራት የህዝባችንና የቀጠናውን መረጋጋትና ደህንነት የሚያውክ የውጭ ኃይል መሰማራትን ሙሉ በሙሉ አንቀበልም ይላል መግለጫው። የውጭ ጉዳይ ሚኒስትሩ የግብፅን አደገኛ እንቅስቃሴ ዓለም አቀፍ ማህበረሰብ እንዲያወግዝ ጨምሮ ጠይቋል። ኢትዮጵያ በተመሳሳይ ይህንን አስጠንቅቃለች። የምስራቅ አፍሪካ ጉዳይ አሁንም ተካሮ ቀጥሏል። ቀጣይ ምን ይፈጠር ይሆን የሚለው አብረን እንመለከታለን። አበቃን። መልካም ጊዜ።